وصلي وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد. السلام عليكم ورحمة الله وبركاته. ትንሽ ቅድም አሳሳታችሁ ሁላ ለብኝ ሱብሃን ከተቆምኩ በኋላ መመለስ የለብኝም ነበር። ቃዲያተል ኡላ ተተረሳ ተቆመ በኋላ ኋላ ሰይደሰ ወረየና አይመለስም። እኔ አኺሩን በጣም ወላ አለብኝ። ስለዚህ ያው ሰወርጃለሁ ምንም ለወደፊትም እንደ ሱና እንዳይመስላችሁ ቃዲያተል ኡላ ተነሳ መመለስ የራሱ ስህተት ነው። ተቆምኩ በኋላ ሱብሃን አይባልም። ትክክል ተቆምኩ በኋላ ማለት ነው። እሺ ይቅራ ወለዚ የለም። الحمد لله رب العالمين وصلي وسلم على سيدنا محمد وعلى آله وصحبه وسلم. يقول سبحانه وتعالى: وهو الذي سخر البحر لتأكلوا منه لحما طريا. ያ እሱ ነው ባህርን ያገራላችሁ ይላል። والذي سخر البحر ያገራው ለምንድን ነው? لتأكلوا منه لحما طريا እርጥብ ስጋ ለመብላት ከሱ እርጥብ ስጋ ለመብላት እንዲመቻችሁ ማለት ነው። እንግዲህ ባህሩ ተለላ ሳይገኝምና ባህርን ያገራላችሁ ተሱ እርጥብ ስጋ ለጋለበሉ ዘንዳ ከሱም ደግሞ ጌጣጌጦችን ልታወጡ የምትለብሷቸው የሆነ እንደገና ደግሞ ሰፊናዎችን እየቀደዱ እንደሄዱ በመሐከሉ ማለት ወተረፉከ ተፈናዎችን ታያለህ፣ መርከቦችን መዋኺረ አየሹቅና የሚቀዱ ሲሆኑ ፊህ በባህሩ ውስጥ ለእናንተ ጥቅም ተሸክመው ማለት ነው። ወሊተብተጉ ሊተኩ በለው ታጥፈዋለህ። ሊተኩሉ ሚንሁና ወሊተብተጉ እንድትፈልጉ ተትርፍ ታላ ትርፍ ምንድነው? ገበያ ገብታችሁ ትርፍ በመርከብ ሄዳችሁ በሰፊና ሄዳችሁ ትርፍ እንድታገኙ ይላል። ወለዓለኩም ተሽኩሩን ተዛም ሹክር ልታረጉ በይ ይህን ሁሉ አላህ ስለሰጣችሁ ይህን ባህር ስላደረገላችሁ እንድታሸክሩትና እንድትገዙት ማለት ነው። በምድርም ላይ ተራራዎችን ማስቀመጡ እንደዚሁ ወአልቃ ወይንም አስቀመጠ ፊል አርዲ በምድር ላይ ረዋሲየ ከተራራዎች ሰዋቢተ ማለት ነው። ወደ መሬት የተረጋጉ የሆኑ መሬቲቱ እንዲያትንቀሳቀስና እንዲረጋላችሁ ይላል። ወአልቃ ፊል አርዲ ረዋሲየ ሲፈቱ ሊፈት ጅባለን ሰዋቢተ ማለት ነው። ተራራዎችን የተረጋጉ የሆኑ ሳቢት ማለት ማዕናው ከላይ የተቀመጡ ሳይሆን ወደ መሬት የጠለሙ የሆኑ ማለት ነው። አንተ ቢደቢኩም ዓላማው ይሄ ነው። ሊአላ ተተሐረከ ቢኩም በእናንተ እንዲያትንቀሳቀስባችሁ ተራራዎቹ ባይኖሩ መሬት ላይ መቀመጥ መኖር አይቻልም ነበርና። ወአንሃራን ወንዞችን ደግሞ ያስቀመጠ ወሱቡለን ቅድም ምንድን ነበር ያለፈው? ባህር ነው ያለው። ናህር የሚለው ደግሞ ጀምዑ ናህሪን አንሃር። ናህር የሚባለው እንግዲህ እንደ ቦርከ እንደ ሐዋሽ አለ እንደ አባይ ያለው እንደ ጅላ ያለዎችን እዛ ናህር ይባላሉ። ጀምዑ አንሃር ነው። ባህር ማለት ይሄ ጨዋማ ውሃስ ነው፣ እንደ ህንድ ያለው ማለት ነው። ይህን ውሃ ወንዞችን ያደረገ ማለት ነው። የቅኛው ባህር ይባላል፣ ይሄ ወንዝ ነው። ወሱቡለን መንገዶችን ጀምዑ ሰቢል ሱቡል በመሬት ላይ የምትጓዙበት በባህር ላይ የምትጓዙበት መንገድ ያደረገላችሁ የምትጓዙበት ሁሉ ታውቁታላችሁ። መንገዱን በተራራ ነው የሚታወቀው ማለት ነው። ለዓለኩም ተህተዱና ዓላማችሁ እንዲደርሱ የምትሄዱበት ሀገር የምትደርሱት መንገድ በመኖሩና መንገድ ያደረገላችሁ መንገድ እኛ የምናወጣው አይደለም። ተራራዎች በመኖሩ በዛ አቅጣጫ እየቀየስ አይሮፕላን እንኳን የሚጓዘው በዛ ነው፣ በመንገድ ነው። ወዓላማቲን ምልክቶችም ያደረገላችሁ እሱ ነው። ብዙ ምልክቶችም ማለት ነው የምትጓዙበት ይሆናል ሰፈር የምትጓዙበት። ወቢነጅሚ በኮከቦችም ደግሞ በነጅሞች እሳቸው ዓላማቸው ይደርሳሉ ይላል። ነጅምና ከዋኪብ ይለያሉ። ነጅም ማለት ጀንበር ጨረቃም ይገባሉ፣ የሚያበሩት በሰማይ ላይ ያለው ሁሉ ንጁም ይባላል። ከዋክብ ግን ተጀንበር ሌላ ያሉት ናቸው ማለት ነው። ተጀንበር የሚክቲባስ የሚያደርጉት ኮከብ ይባላል። ነጅም ግን አጠቃላይ ሁለቱንም ይይዛል ማለት ነው። አፈመ የኽሉቁ ከመን ላ የኽሉቅ የፈጣሪ እንዳልፈጠረ ይሆናል። አፈመ የኽሉቁ የፈጠረ ከመን ላ የኽሉቁ እንዳልፈጠረ ይሆናል።
አላህ ፈጣሪ ነው። እናንተ የምታመልኳቸው ግን አልፈጠሩም፣ እሳቸው የተፈጠሩ እንጂ። እንዴት እኩል ታደርጋላችሁ? አታስታውሱም ወይ? አፈላ ተተዘከሩን አፈላ ተዘከሩን አይ ተተዘከሩን። ወኢን ተዑዱ ኒዕመተላህ ያላህን ጸጋ በእናንተ ላይ የዋለላችሁን ብትቆጥሩት አትዘልቁትም። ያላህን ኒዕማ ሐታ በነፍሳችን ላይ ያለውን ሰውነታችን ላይ ያለውን ሌላው በመሬት በሰማይ ያለውን ተውና፣ ስለዚህ ሰማይ ላይ ያለው ከዋክብቱ፣ ንጁሙ ሁሉ በመሬት ላይ ያለው ባህሩ፣ የብሱ፣ ተራራዎቹ፣ ምንጩ ሁሉ ለሰው ልጅ ነው የፈጠርኩት እያለ ነው። ሌላ ሰውነት ላይ ያለው ከብቶቹ ሌላው። ስለዚህ ይሄን ሁሉ ተቆጥረው አዘልቀውም ኒዕማውን አውቀህ ተገዛ እሱን እንጂ ያን ሁሉ የዋለልህን ወለታ እሱን ትተህ ሌላ አታምልክ። ኢነላህ ለገፉሩ ረሂም። መቁጠር አንችልም አይደለም፣ ኒዕማውን አውቀን ታልቆጠርን እንደ ተቅሲር ይቆጠራል። ስለዚህ ደግሞ አላህ ማሪ ነው ይመረናል። ኒዕማውን አጠቃላይ ሹክሩን ባናደርስ ይመረናል ማለት ነው። ትልቁ ማወቅ ነው። ያላህ ኒዕማ እኛ ላይ ብዙ መኖርን ታወቅ ይመራሃል፣ ጠቅላላ ሹክሩን ባታደርስም ማለት ነው። ማሪ ስለሆነ ወላሁ يعلم አላህ ደግሞ አዋቂ ነው። ማ ቱሲሩነ ወማ tu'linun በሚስጥር የምትሰሩትና ግልጽ የምታደርጉትን ሁሉ አዋቂ የሆነ ጌታ ነው። የሚሰወረው አይደለም። ያረከው የምታረግ ያውቅሃል። ኸይርም ሆነ ሸር ጀዛውን ይሰጥሃል። والذين يدعون من دون الله እነዛ ካላህ ሌላ የሚያመልኳቸው ግን ኢባዳ ለሳቸው የሚያደርጉላቸው لا يخلقون شيئا ምንንም አይፈጥሩም። وهم يخلقون እንደውም እሳቸው ተፈጣሪዎች ናቸው። አምዋቱን ሩህ የሌላቸው ናቸው። غير أحياء ሕያው ያልሆኑ አዎ መይቶች ናቸው፣ ሩህ የሌላቸው እንጨት ምናምን። ወማ يشعرون ምንም አያውቁም አያን ይብዓሱን የሚቀሰቀሱበት። ብዙዎቹም ያገዙም ያልኳቸው የሞቱ ይሆናሉ ሌላም ይሆን እና ግን የሚመለከው እኮ ሰው ብቻ አይደለም፣ መላእክታ ብቻ አይደለም። መላእክተኛ ሰዎቹ ተሆነ መቀስቀሳቸው አይቀርም። በሚቀሰቀሱበትን አያውቁም እንደሚያመልኳቸው ማለት ማንም ነብይም ይሁን ማንም ይሁን የሚቀሰቀስበትን አያውቅም። ስለዚህ እና የሚቀሰቀስን የማያውቅ ሰው እንዴት ትገዛለህ? እሱን ነው። ሌላው አያን ይብዓሱን ያለው ተፍሲር የሚያመልኳቸው ሁሉም ይቀሰቀሳሉ፣ አስናሞቹ ሁሉም። ስለዚህ ተቀስቅሰው ይጠየቃሉ ማለት ነው። እነዛም አያውቁም ለማለት ለሁለቱም ይሆናል። ኢላሁኩም አይ ማዕቡዱኩም እናንተ የምትገዙት እሱ ነው ብቻ ነው። አንዱ ማዕቡድ ብቻ ነው። ማዕቡዱኩም ማዕቡዱ ዋሂድ ኢባዳ የምታደርጉለት እሱ አንዱ ብቻ መሆን አለበት ነው። ኢላሁኩም ማዕቡዱኩም ማዕቡዱን ዋሂድ አንድ ብቻ ነው። ሁለት ሶስት ማድረግ አይችልም። خبሩን بمعنى እየነገረን ያለው ነፊ ነው። فالذين لا يؤمنون بالآخرة እነዛ በመጨረሻይቱ ባዕስን የማያምኑ قلوبهم منكرة ቀልባቸው ከሃዲ ናት። ኢባዳ ለሱ ብቻ ማድረግን አይፈልጉም፣ ይክዳሉ። قلوبهم منكرة أي جاحدة لذلك أن تجعل العبادة لله لا يحبون ينكرون ذلك وهم እሳቸው مستكبرون عن الإيمان ተእምነት የኮሩ ናቸው፣ አይቀበሉም እምነትን። ሙስተክቢሩን ሐቅን አይቀበሉም፣ እምነትን አይቀበሉም ማለት ነው። ላ ጀረመ ሐቀን ሑቅ ሐቀን የተረጋገጠ ነገር ነው ማለት ነው። ላ ጀረመ ማለት ተረጋግጧል ማለት ነው። ላ ናፊያና ጀረመ ያለው ሸክ የለበትም ብለውም ፈስሩም አሉ። ግን ብዙዎቹ ላ ጀረመ ማለት ሐቀን ማለት ነው። በእርግጥ የተረጋገጠ ነው። ምኑ ነው የተረጋገጠው? አነላህ يعلم አላህ የሚያውቅ መሆኑን የተረጋገጠ ነው። عند المسلمين ما يسرون وما يعلنون ሚስጥር የሚያደርጉትም ሆነ በጣም ግልጽም የሚያደርጉት ሆነ አላህ ዘንዳ የታወቀ መሆኑ ተረጋግጧል። አላህ የሚያውቅ መሆኑ ተረጋግጧል ማለት ነው። إنه እሱ አላህ Subhanahu Wa Ta'ala لا يحب المستكبرين ሐቅን የማይቀበሉን ጃሂዶችን ከሃዲዎችን አይወዳቸውም። ካልወደዳቸው ጀሃነም ነው የሚማግዳቸው ማለት ነው። الاستكبار هو بطر الحق وغمط الخلق ሐቅን አለመቀበልና ተፈጥሮ በላይ ነኝ ከሌላውን ይበልጣለሁ ማለት ነውና ብዙ ፍሩዖች ይኖሩታል። ዋናው ግን ይሄ ነው። እነዛን ኢማን አለመቀበልም ሐቅ አለመቀበልም ያው ነው። ዋናው ሐቅ አለቀበል ማለታቸው ስለሆነ አይወዳቸውም።
ጀሃነም ይማግዳቸዋል። ወኢዛ ቂለ ለሁም ማዛ አንዘለ ረቡኩም፣ ለመካ ከሃዲዎች ጌታችሁ ምንድነው በሙሐመድ ላይ ያወረዳቸው በሚባል ጊዜ ቃሉ አሳጢሩል አወሊን። መጀመሪያም ጥያቄው ለሲዛ ነው። ምንድነው በሙሐመድ ላይ ተወረደ የሚባለው? አካዚቡል አወሊን፣ ድሮ የተለመደው ውሸት ነው እንጂ እውነት ነው እንዴ? ውሸት እኮ አሁን አልተጀመረም፣ ድሮውኑ አለ። ድሮ የነበረው ውሸት ነው መሐመድ የሚያወራው ይላሉ። قالوا أساطير الأولين أكاذيب الأولين፣ የመጀመሪያዎቹ ሰዎች ውሸት ነው ማለት እንደ ድሮ እንደሚወሸው ነው አሁንም እሱ የዋሸው። ሌሎቹን ለማስተባበል እንዳይቀበሉ እንጂ ራሳቸው ተጠንቅቀው ያውቃሉ። የሰው ንግግር ላለመሆኑ ያውቁ ነበር። ብዙዎቹ ግን ማንበብ መጻፍ ስለማይችሉ ምንም ያውቃሉ መካ ውስጥ። ለምንድን ነው ይሄን የሚያደርጉት? የመሀይማኖቹን የማያውቁትን ሰዎች ወንጀል ለመሸከም የራሳቸው ጋራ ማለት ነው። እነዛን ሐቁን ባጢል አድርገው ሲያጠሟቸው የነዛንም ወንጀል ይሸከማሉ፣ የራሳቸውን የነዛን ወንጀል ካሚሉን ነው የሚሸከሙት፣ የራሳቸውንም ካሚል የነዛም አይቀርላቸውም። ያጠመሟቸውም ራሳቸው ወንጀላቸው አይቀርላቸውም። አጥማሚዎቹ ያጠመሟቸውን ካሚሉን ይሸከማሉ ማለት ነው። ምን ያለው ተብዒድ አይደለም በያን ነው ማለት ነው። ሊየህሚሉ አውዛረሁም ሸክማቸውን ሊሸከሙ፣ وزر ብሎ ማለት ሸክም ነው፣ ወንጀል ነው። ወንጀል وزر ይባላል፣ ሸክም ይባላል እና ነው። ሊየህሚሉ አውዛረሁም ሸክማቸውን ሊሸከሙ ያ ወንጀል ሸክም ካሚለተን አንዲትም ታቀር የተሟላችሁና የቂያም ቀን ወንጀላቸውን ተሸክመው ጀሃነም ሊሄዱ ወንጀላቸው ተበዛ ሸክም ስቀል ተሆነ ሚዛን ላይ እሱ እንደሚያሸንፍ የታወቀ ነው። ሊየህሚሉ አውዛረሁም ያን ከባድ ሸክማቸውን ሊሸከሙ የቂያም ቀን ተሸክመው ያኛው ኸይሩ ስራ የላቸውም ወደ ጀሃነም ነው የሚሄዱት። ወሚን አውዛር الذين يضلونهم እነዛን ታላውቀት የሚያጠሟቸውንም ወንጀል ሊሸከሙ። ሚን ያለው ተብዒድ አድርጎ ነው የሚፈስረው ብዙዎች ተፍሲሮች፣ ላኪን ትክክል አይደለም። ሐዲስ ሶሂህ ሙስሊም አለ ካሚል ነው ወላ ይንቀሱ ብለዋል ነብያችን። ያጠመመውን ሰውዬ ካሚሉን እሱም ይሰጠዋል ማለት ነው። 100 ሰው አጥምሞ ተሆነ የ100 ሰዎችን ካሚል ካሚል ወንጀል ይኖረዋል ማለት ነው እንጂ ተብዒድ ያጠመማቸውን ሰዎች ግማሹን ወንጀል ይሸከማሉ ማለት አይደለም። ሚን ማለት ተብዒድ ሳይሆን በያንያ ይባላል፣ ማብራራት ነው። ومن أوزار الذين يضلونهم بغير علم ካለውቀት መሀይም ስለሆኑ ያጠመሟቸውንም ወንጀል ሊሸከሙ ካለውቀት ስላጠመሟቸው እነዛ መሀይመቶ ወንጀል የላቸውም እንዳትል አላህ አእምሮ ሰጥቷቸው ሲያበቃ የነገራቸውን ሁሉ የሚጎርሱ ተሆኑ ዝም ብለው በሳጉላቸው የሚሄዱ ተሆነ ሰው አይደሉም፣ መቀጣታቸው አይቀርም። መጠየቅ ነበረባቸው። ነብይ ታይመጣ ቢሆን ጥሩ፣ ነብይ ተመጣ በኋላ ለምን አይጠይቁም ነበርና ነው ዝም ብሎ የሚተከተከተው የሚሄደው ማለት ነው። አይቀርለትም። ላኪን አለማወቁ እዛ ወንጀል ላይ ጥሎታል እንጂ አለማወቁ ሊያድነው አይችልም። ባዕደ ነብያችን ታይላኩ ቢሆን ወደ ከተላኩ በኋላ ግን ይሄ ዑዝር ሊሆን አይችልም ማለት ነው። አላንቁ ሳአ ቢእሰ ከፋ በጣም መጥፎ አሳዛኝ የሆነ ማየዚሩን ያ የሚሸከሙት ወንጀል አስከፋ ነው፣ መጥፎ ስርፋ ላይ ያጋለጣቸዋልና። ቀድ መከረ الذين من قبلهم። ስለዚህ የመካ ከሃዲዎች ብቻ አይደሉም፣ ከመሐመድ በፊት አለይሂ ሰላቱ የነበሩት ሁሉ እስከፊት ድረስ ያሉት እንደዚሁ ተንኮል መክረው ነበረ። ነብዩን ለማጥፋት፣ ሐቅን ለማጥፋት፣ ባጢሉን ለማንገስ ብዙ ለፍተው ነበር። ቀድ መከረ الذين من قبل اهل مكة። ከዛ መጨረሻው ምን ሆነ? ፈአተላሁ አሰባቸው ወይንም አላህ መጣቸው፣ ቡንያነሁም ግንባቸውን የተንኮል የገነቡትን ግንብ መጣበት። አዎ ምን القواعد ተመሰረቱ፣ ቀዋዒድ ማለት አሳሱ የገነቡትን ግንብ ተመሬት ሰቅስቦ እላያላቸው ላይ ገለበጠባቸው። በሙሳም የነበረውን በኢሳም ቀደም ብሎትም የነውህ የነበሩትን ሁሉ ሊያጠፏቸው የነበሩትን ሰዎች የገነቡትን ተንኮል በራሳቸው ላይ ገለበጠባቸው እንጂ። ፈአተ አላህ ማለት አይ ቀሰደ አላሁ ቡንያነሁም ለተንኮል የገነቡትን ግንብ ህንጻ አላህ አሰበና ገለበጠው። ቀሰደ አላሁ ቡንያነሁም من القواعد ለተንኮል ገንብተው ነበር። ግንብ ነው ማለት ነው። ሰዎች ረዳት እየፈለጉ ሌሊት ቀን ሐቁን ለማጥፋት ግንብ ሲገነቡ ነበርና ግንቡ ግን ራሳቸው ላይ ወድቆ ራሳቸውን አጠፋቸው። ምንድነው ማዕናው? አለቁ እዚሁ በነፋስ ያለቁ አሉ፣ በጩኸት ያለቁ አሉ፣ በዝናብ ያለቁ አሉ፣ በባህር ያለቁ አሉ። እነዛ ሁሉ ግንብ ነው የገነቡት ግንባታ ነው። አሁን መጥፋት ብቻ ነው ወይ? የቂያም ቀን ደግሞ ትልቁን ይቀምሳሉ። ፈገረ عليهم السقف ጣራው የገነቡት ግንብ ላያላቸው ላይ ወደቀባቸው፣ ተበላያቸው ማለት ነው። ወአታሁም العذاب ቅጣቱን መጣቸው من حيث لا يشعرون የዱንያውን ቅጣት ነው። ባላሰቡበት ቅጣቱ ቀብ አረጋቸው፣ ተነልጆቻቸው ተናገራቸው እልም አደረጋቸው። ከአዲን ወስ የሰሙድና የአዲን ይመስል የሉጥን ይመስል እነን የመሳሰሉ እንግዲህ አታሁም العذاب بالحلاك የማይነሱበት ሰው ያልተቀጣውን አላህ ቀጣቸው። መጀመሪያ ምን አድርገው ነበር? በነው ቡንያነን ሰማይ ጠቀስ የሆነ ህንጻ ገብተው ነበር። ግንቡም ማለት ነው ተንኮል። ያን ግንባት የገነቡ ግንብ ግን ራሳቸው ላይ ጣራው ወርቆ እደረሰ አጠፋቸው። ቅጣቱን ባላሰቡበት መጥቶ እልም አረጋቸው። ታያስቡት ዘላለም እንኖራለን ሲሉ በገንዘባችን በኃይላችን ዘላለም እንቀመጣለን ሲሉ ምንም አላሰበው ነበር። ምንም ሙስሊም ሆኖ የማያስብ አለ። እኔ ታረጅ ነው የምሞተው፣ እኔ እንዲህ ነው ብሎ ያስብ ይሆናል። ድንገት ባላሰበው ድንገት ይዛ በአንድ ሰኮንድ ሊጨርሰው ይችላል። ስለዚህ ሁልጊዜ በሰው እጅ ነው ባላህ ኢራዳ ውስጥ ነው ያለውና እምትሞትበትን አታውቅምና ሁልጊዜ ተዘጋጅተህ መቀመጥ አለብህ ነው። ثم يوم القيامة እዚህ መጠፋት ብቻ አይደለም፣ ከዛ የቂያም ቀን ያዋርዳቸዋል። ትልቅ ውርደት ማለት ያ ነው። ውርደቱ ምንድነው? በጀሃነም ግቡ። ወየቁሉ ይላቸዋል። መዋረድ ማለት ነው። አይነ ሹረካኢ እነዛ ለኔ ጓደኛ ያደርጋችሁልኝ ለኔ ረዳቴዎች ናቸው እያላችሁ ትቀባጥሩት የነበሩ ወዴት ደረሱ? ዛሬ ለምን አልመጡም? እኔ ጋር ለምን አልሆኑም? ዛሬ እኔ ብቻ ነኝ ያለሁት፣ ለምን ዛሬ እሳቸው አይኖሩም? አዎ አይነ ሹረካኢ الذين كنتم تشاقون أي تخالفون المؤمنين تخالفون الأنبياء والمؤمنين። አዎ ዝም ብላችሁ እንጨቱን ኩሉ ያንንም ያንንም ማዕቡርና እያላችሁ ትታመልኩ የነበሩት ሁሉ ያላህ ባለሟል ናቸው፣ ያላህ ጓደኛ እያላችሁ ስታረጓቸው የነበሩት ዛሬ ለምን አይደርሱላችሁም ብሎ ይባላሉ። ተመለይኮቹ በኩል ተመለይኮቹ በኩል ይባላሉ። تشاقون تخالفون المؤمنين فيهم በእነማን በማዕቡዳቶቹ በሚያሸርኳቸው ማለት ነው። ሐቀኛ ናቸው፣ ሊገዟቸው ይገባል። ምን ይመስል ወደዛ ለምን ትሄዳለህ? ሐቀኛ ናቸው፣ ያላህ ባለሟል ናቸው። ኢባዳት፣ እስቲጋሳ፣ ተወሱል ይገባቸዋል። ማንን ይመስል ነው? አንተ ፈራሁ ልናገር ሰውቶ በቃ ሐቅ አልተፈለገም። እሺ ሙእሚኖችን ተቃራኒ ሆናችሁ ትትለፉ የነበረችባቸው ሰዎች ለአላህ ሸሪካ ያደርጋችኋቸው ኢባዳ ይገባቸዋል እያላችሁ ለአላህ የሚደረገውን ስለሳቸው ትታረጉ የነበረው ለኢባዳ ተወኩል ኢባዳ ተወኩል ለአላህ ብቻ ነው ያለውን ለሳቸው ትተመኩባቸው የነበር ሐታ ዚሽት እሷን ምንድን ለምንድን ነው የሚይዟት? የተወከሉን አለይሃ እሷን የያዘ ችግር አይደርስበትም። የተወሰል لفلان ثم هو لله በቃ እሷን የያዘ ምንም አይነካውም። የቂያም ቀንም هكذا ማዕቡድ ናት እሷ ማለት ነው። በዚህ ምክንያት ግን ሙእሚኖቹ ጋር ተቃራኒ ሆነዋል ማለት ነው። يخالفون المؤمنين بذلك قال الذين اوتوا العلم هم المؤمنون الصادقون የዛ ጊዜ የቂያም ቀን عبر بالماضي لتحققه يقول الذين يوم القيامة الصادقون المؤمنون بالرسل በረሱሎቹ ያመኑት ይላሉ إن الخزي اليوم ዛሬ ውርደት አደጋ በካሃዲዎች ላይ ተረጋገጠ ይላሉ።
ውርደት ዱንያ ላይ አይደለም። ትልቁ ውርደት በከሃዲ ላይ ዛሬ ነው ይላሉ። እነማን ናቸው የሚሉት? أولياء الرحمن። ማን ነው የሚዋረደው? أولياء الشيطان። اللهم اجعلنا من أولياء الرحمن። እሺ قال الذين أوتوا العلم علم እምነት መጀመሪያ እውቀት ነው። أوتوا العلم كل مؤمن أوتي العلم بالله ورسوله وبالقرآن። ቁርአኑን ባያነበውም ቁርአኑ ላይ ያለውን ሐራም ነው ብሏል። ቁርአን የከለከለውን ቁርአን ያዘዘውን ዋጅብ ነው ሱና ነው ብሎ አምኖበታል። ولو لم يقرأ كل القرآن ባይቀራ እንኳ ወضح ደረሰ አመ ደረስ ቀርቶ ሶላት ይሰግዳል። አጅሩ እንኳ ግን ዝቅተኛ ቢሆንም أوتي العلم بكتاب الله سبحانه وتعالى يؤمن بأنه كلام الله لأنه أمر ونهى አምኗል ማለት ነው። آمن بالله وعرف አላህን በትክክል አውቋል። لكن من لم يعرف يتبع أباه ولا يدري ما يقول። ይሄ እዚህ ውስጥ አይገባም። أوتوا العلم እያለህ ነው። ዒልም ማለት እኛ እንደምናውል ዓሊሞች ብቻ እንዳይመስልህ። أوتي العلم بالله بأسمائه وصفاته أوتي العلم برسول الله محمد عليه الصلاة والسلام بأنه رسول الله أرسل بكذا كذا በትክክል አውቋል። ነብያችንን ለነብዩ የሚገባውን በትክክል አውቋል። ከዛም ይከተላቸዋል፣ ይወዳቸዋል። أوتي العلم بالإسلام እስልምና የከለከለውን ያዘዘውን አውቋል። هكذا ሙእሚን ማለት ነው። መጀመሪያ ነብያችንም የታዘቡ ቁርአን اعلምና ያለውና ታታውቅ ማመን አችልም ማለት ነው። العلم أساس الإيمان والإيمان أساس العمل። العلم والعلم أساس الإيمان والإيمان أساس العمل ወደ ስራ ይዳርጋል ማለት ነው። እሺ እነማን ናቸው እነዛ ውርደት أوتوا العلم إن الخزي በርግጥ ዛሬ ውርደት አደጋ والسوء አደጋ አዩ አደጋ ተዛ የበለጠ የለም። على الكافرين አኸበሩ። ካፊር ማለት كل من يدخل النار يسمى كافرا لكن ينقسم كفر إلى كفرين كفرا دون كفرين كفر اعتقادي ያለ عملي ያለ ሁለቱም ካፊር ብለው ይጠራሉ ማለት ነው። ሙእሚን ሆኖ የገባው ካፊር ይባላል። كفرا عملي ነው እንጂ اعتقادي አይደለም። ولا يعذب أبدا ሁልጊዜ የሚቀጣ አይደለም። ያኛው ደግሞ اعتقادي ነው፣ ዘላለም ነው የሚቀጣው ማለት ነው። الذين እነዛ تتوفاهم الملائكة መላእክቶች ሩሃቸውን የሚያወጧቸው ነፍሳቸውን የበደሉ ሲሆኑ ወንጀለኛ ሩሆ ሲወጣ ሩህ በሚሞታ ጊዜ በወንጀል ላይ የሞተ ነፍሱን በድሏል ማለት ነው። ነፍሱን በድሎ በወንጀል በሽርክ በቢድዓ የሞተ ሰው መላእክቶቹ ያወጧቸዋል ሩሃቸውን። እነዛንም እኮ ያወጣሉ። ላኪን አሁን የሚልህ ብዙ መላእክቶች ናቸው ሩሃቸውን የሚያወጡት እያለ ነው። ተተወፋሁሙል መላኢከቱ ጀምዑ መለኪን መላኢካ ሩህ የሚያወጡት ብዙ ናቸው። ተወፈትሁ ሩሱሉና ይላል ሌላ ስልፋ። አዎ ብዙ መላእክቶች ናቸው ሩህ የሚያወጡት ማለት ነው። ሌላ ስልፋ ደግሞ አላሁ የተወፈል አንፉሰ ሒነ መውቲሃ አላህ ነው ሩህ የሚያወጣው እያለ ነው። ሌላ ስልፋ ደግሞ ጅብሪል ነው ይላል። ምንድነው የሚለው ሱረቱ ሰጅዳ ላይ መለኩል መውት الذي وكل بكم። አዎ ስለዚህ ምንድነው ጀምዑ ከይፈ ነጅመዕ በይነሃ በዚህ መካከል ጀምዕ የምናደርገው ዋናው ሩህ የሚያወጣው ዋናው መሪያቸው ማን ነው? ጅብሪል ነው። ስለዚህ አዕዋኖች አሉ ተረዳቲዎች ማለት ነው። አላህ ያለው ደግሞ በአላህ ትእዛዝ ስለሆነ ሐቂቃ ሩህን የሚያወጣው አላህ ነው ማለት በሱ ትእዛዝ ነው ማለት ነው። ما واحد يتحرك إلا بإرادته سبحانه وتعالى። فألقوا السلام ሰላምን አረጋገጡ፣ ሰላም ንግግር ተናገሩ፣ ከሊመተ ኢስላምን ተናገሩ። ሌላ ጊዜ ይጠቅማቸዋል እንዴ? فألقوا السلام ሰላም ማለት ምንድነው? መልካም ንግግር፣ ሙእሚን ነን፣ በነብዩ እናምናለን፣ በቁርአን እናምናለን የሚል ጥሩ ንግግር ተናገሩ። አሁን ይሆናል ተይቀደም ምን ትል ኑሮ አሁን ደግሞ ምን ደንበር የሚለው فألقوا السلامም ቂርአት አለ።
ማዕናው አንድ ነው። فألقوا السلم ሰላም ቃላትን መለሱ። ሙእሚን ነን ነብዩ የመጣበት ሐቅ ነው ብለው ተናገሩ። ምን አሉ? ረዲያውም ካዱ ما كنا نعمل من سوء መጥፎ ፍጹም የምንሰራ አልነበርንም እኛ ጥሩ ሰዎች ነን ብለው ይሄ መልካም ጥሩ መልካም ንግግር ይባላል። فألقوا السلام ማለት ምንድነው? ሰላም ቃል ተመለሱ። የክደት ቃል ሳይሆን ግን ክደት ነው የተናገሩት። ሰላምነቱ ምንድነው? መሐመድ የመጣበት ሐቅ ነው፣ እኛም ደግሞ ተከትለነው ነበር ወንጀል አልሰራንም አሉ ማለት ነው። ዛሂሩ ሐቅ ነው፣ ባጢሉ ግን ሐቂቃውን ታያው ውሸታቸውን ነው። ከዚህ ይዋሹ ነው ያሉት። አላህንም እዛ እያ እና በእሳቸው አስተያየት እናሞኛለን መስሏቸው ነው። ኩና ነዕመሉ እኛ ምን ሰራ አይደለንም አልነበርንም። ሚሱኢን ሚን እስቲግራቅ ነው። ምንም አንድ መጥፎ ነገር እኛ ሰርተን አናውቅም፣ ነብዩን ትንከተል ነበረ። ግን በሌላ ስፍራ ደግሞ ሌላ ይላል። እነዚህ ሙእሚን ሆነው ጀማዓ ይሰግዱ ነበር። ሙእሚን ሆነው ኸምርም አይጠጡ ነበር። ሩበማ ዚናም ላይ ይሰሩ ይችላሉ። እኛ ጥሩ ኢባዳት እናደርግ አልነበረም እንዴ? መውሊድ እናወጣ ነበር ማለት ነው። ያንሁም የዙኑነ ኸይረን እኛ ወንጀል እኮ አልሰራንም፣ ሶላት ሰግደዋል፣ ጾም ጾመዋል፣ ሐጅ አድርገዋል። ما كنا نعمل من سوء انما نعمل عباده ظنوا عباده هو بدعه። ትክክለኛው ተፍሲር ይሄ ነው። እነዛ ጥሩ ቃል ተናገሩ። ምንድነው? እረኛ ኢባዳት እናደርግ ነው የኖርነው መጥፎ አልሰራንም አሉ። ይሄን የሰሩትን ቢድዓውን ጥሩ ነገር አድርገውት ማለት ነው። ከወንጀሉ ሁሉ ዋናው እሱ መሆኑን አላወቁም። ካኑ የፊሩነ ሚን العلماء كانوا يفرون من حديث رسول الله كانوا يفرون من القرآن ويتبعون آباءهم ተቅሊድ ብቻ ነበር የሚሄዱትና هم يظنون አመቱን የረገጠ ጀነት ይገባል። ለነብይ የታረደውን በሬ ስጋ የበላ ጀነት ይገባል አላልክም? እሺ አላሁ አክበር። በላ በላ ማለት እሱም በላ ነው። በላ ማለት አይደለም ማለት ላ ነፊ ነው። እሳቸው ያሉትን እየነፈየ ነው ያለው። ማኩና ነዕመሉ ሚን ሱእ መጥፎ ነገር ሰርተናና አሉ አይደለም። በላ ምን ማለት ነው? ላ ወይ በአማርኛ አይ ምን ማለት ነው? ሰርተሃል ውሸት ነው። ጥሩ አልከው እንጂ መጥፎ ወንጀል ነበር ትሰራ የነበረው። እሱ ዚና ለመስራቱን፣ እሱ ሶላት አለመተውን፣ ሐጅ ማረጉን ነው። ላኪን ያ ሁሉ ሚኒድ ቢድዓ ሰርቷል። እስልምና ሸርዕ ያላርገውን ሸርዕ አድርጎ በዛው ሽንጡን ገትሮ ሌላዎችን ስም ያጠፋ ነበረ። በላ ኢነላህ አሊሙን ቢማ ኢነላህ አሊሙን ቢማ ኩንቱም ተዕመሉን። ትሰሩት የነበረውን እኮ አላህ የሚያውቅባችሁ ነው። ደግሞ እዚህ አልሰራንም ትላላችሁ። ሙእሚኖቹም ያውቃሉ ጥሩ ስራ እንዳልሆነ። ኢነላህ አሊሙን ቢማ ኩንቱም ተዕመሉነ ፊ ዱንያ ወሁወ البدعة هم ظنوا يعملون الصلاة ولا الزكاة لكن لا يغنيك ያበላሸዋል ያኛው። ፈድኹሉ አብዋበ ጀሃነም በሉ ብዙ በር አለ ጀሃነም፣ በዛ ግቡ፣ በፈለጋችሁበት ሂዱና ግቡ። ማምለጥ የማይችሉት ግዴታ የሆነ ትእዛዝ ሸርዒ የሆነ ቢሆን አሁን ሶላት ስገዱ ያለው ሸርዒ ነው፣ መተው ትችላለህ፣ ትቀጣበታለህ እንጂ ይሄ እንደ ቀደር ነው። አምሩን ሸርዕዩን ግዴታ የሆነ እንደ ሶላት ስገዱ የሚባል አይደለም። የማያመልጡ ትእዛዝ ግቡ አብዋበ ጀሃነም በአንድ በር ስለማይገቡ እዛ ተገባችሁ ወዲያ ምንድነው ደግሞ እድላቸው? ኻሊዲነ ፊሃ በሷ በጀሃነም ውስጥ ዘውታሪዎች ትሆኑ፣ የማትለቃችሁ ትሆን፣ ጊዜ የማይሰጣችሁ ትሆን፣ ፈትራ የማይደረግበት በመካከል እንደ የተወሰነ ቀናት እንኳን ሰዓቶች ሰኮንዶች የማታርፉበት ማለት ነው። فلبئس مثوى المتكبرين كل مجرم كل مبتدع متكبر عن الحق متكبر عن القرآن فلبئس مثوى مرجع የኩሪዎች መመለሻ በጣም አሳዛኝና የከፋ ሆነ። ኩሩ ኩሉ መን ጀሐደ القرآن الكريم هو متكبر. وقيل ይባላል للذين اتقوا ለነዛ በዱንያ ለሚጠነቀቁ የታዘዙትን በመስራት አጥርተው የተከለከሉትን በመከልከል ተጠንቅቀው ለነበሩት ይባላል። اللهم اجعلنا منهم يا رب العالمين. ماذا أنزل ربكم ምንድነው ለእናንተ አላህ ያወረደው? ኸይር ነገር ነው። قالوا خيرا ይሄንን እቀብርም ላይ የተለያየ ጥያቄ ነው። አንድ አይነት ነው ማዕናው መዝሙኑ። እቀብርም ይጠየቃሉ፣ አርዱ በይዷም ላይ ይጠየቃሉ ማለት ነው። ماذا أنزل ربكم ምንድነው ጌታችሁ ያወረደው? قالوا خيرا للذين أحسنوا في هذه الدنيا خبر ነው። ይሄ በዚህ በዱንያ ላይ አጥርተው ኢባዳ የሰሩና መጥፎ የተከለከሉ ሐሰና ጥሩ ነገር አላቸው። هل جزاء الإحسان إلا الإحسان للذين أحسنوا أي أخلصوا العبادة لله وحده. ኢሕሳን በምንድን ይገኛል? በሁለት ነገር። أحسن عبادته የሚባለው ሁለት ነገር ሲያሟላ ነው። ወለና يكون عبادتك متبعا أن تكون متبعا لا مبتدعا ነብዩ የሰሩትን የታዘዝከውን የምትሰራ ትሆን ነው። ያ ደግሞ በኢኽላስ ሲሆን ነው ኢሕሳን የሚባለውና አሳምረው ነብዩን የተከተሉና ሷሃቦቹን ለተከተሉት في هذه الدنيا እዚች ዱንያ ላይ لهم حسنة ما هي حسنة وهي الجنة ዱንያ ላይ ጥሩ ስራ የሰራ ጥሩ አገር አለው። لهم دار حسنة وهي الجنة. اللهم اجعلنا من أهلها يا رب العالمين. ولدار الآخرة خير. أيوة እዚህ ላይ ተሳስቻለሁኝ። قالوا خيرا للذين أحسنوا في هذه الدنيا حسنة لهم حسنة እዚህ ዱንያ ላይ ጥሩ የሰራ ጥሩ ነገር ይሰጠዋል። ዱንያ ላይ ወደፊት ስላለ እንዳይነባበርብኝ ብዬ ነው። ዱንያ ላይ ጥሩ የሰራ ሰው ለሁም ሐሰና ነኪራ ነው ያደረገው። ምንድነው ሐሰና ዱንያ ላይ? አላህን የሚፈራ የታዘዘውን በጥራት የሚሰራ ጥሩ ነገር ዱንያ ላይ ይሰጣል። ትልቁ ተቅዋ አላህ ይጨምርለታል። ተቅዋ እንዲያደርግ ይጨምርለታል። አላህ እንዲፈራ ይጨምርለታል። ኢማን ይጨምርለታል። ሙሐበተ ረሱል ይጨምራል። አላህን መውደድ ይጨምራል። ኢትባዕ አልቁርአን ይጨምራል። ኢማኑ እየጨመረ ይሄዳል። ተይበለጠ ሐሰና አለ እንዴ? للذين اتقوا في هذه الدنيا لهم حسنة في هذه الدنيا حسنة አላቸው ማለት ነው። አኺር አድርጌው ነበር ቅድም ወደፊት ስላለ እንዳይደጋገምብኝ ብዬ ነው። ምንድነው ዱንያ ላይ ያለው ሐሰና? ኢማን ይጨምርለታል፣ ኺታሙ ያምርለታል ማለት ነው። መጥፎ ነገር አላህ ይጠብቀዋል። አላሁ አክበር። አላህ ጋር إن الله مع الذين اتقوا والذين هم محسنون አላህ አብሯቸው ነው እያለ بنصره وعونه አላህ ጌታ ባካ ተሰብረን። ወለዳሩ الآخرة የአኺራይቱ ሀገር ደግሞ ተዚህ የበለጠ ለነሳቸው ማለት ነው። ወለዳሩ الآخرة خير ለማን? ለሃኡላኢ المتقين ዱንያ ላይ አላህን ለፈራ ጥሩ ነገር አዘጋጅቶላቸዋል። ኢዛ ካነ በነኪራ ተተናገረ አንድ ብለህ እንዳፈስረው للذين اتقوا في هذه الدنيا لهم حسنة حسنة ያለው ይሄ ያላለን شامل ነው። كل حسنة لا يجوز لك أن تقيده بواحد أو بثلاثة أو بعشرة ብዙ ነገር ሐሰና ሁሉ ይገባል ማለት ነው። ትልቁ ማን ነው? ኢማን ነው። ኢማን አላቸው አይደለም እንዴ? ወየዚዱ الله الذين አዎ እነዛን ያመኑትን እምነት ይጨምራቸዋል። ተቅዋ ያሰጣ የተጠነቀቁትን ተቅዋ ይጨምራቸዋል።
ነብዩን የሚወዱ አለይሂ ሰላቱ ወሰላም መሐባ ይጨምራቸዋል። ኒሃያ የለው። العبد لا يستغني عن الدرجة እስቲ ሞት ድረስ ኢባዳ ተሞተም ወዲያ አይቀርም። ለነብያችን ዱዓ እያደረግን ነው። ለሰሃቦቹ ዱዓ እያደረግን ነው። ለዑለሞቹ ለሞት ሁሉ ዱዓ እያደረግን ነው። ማን ነው እስቲ ተደረጃ ይበቃኛል ያለ? የለም። ሙናፊቅ ብቻ ነው ማለት። ስለዚህ እዚህ ዱንያ ላይ ሐሰን አላቸው፣ ጥሩ የተማረ ሁሉ ተረጋግጦላቸዋል፣ በጥሩ ይኖራሉ። የት ይጦራል? የት እንኳን የለው፣ የሚበላው አስቶ ጥሩ ነው ትላለህ፣ ተቋር አለው ታያለህ። يحب رسول الله ويحب القرآن الكريم ويتبع النبي صلى الله عليه وسلم فكيف له حسنة يقول سائل። ይሄ ሰውዬ ጀነት እዚህ ውስጥ አለ። ይሄኛው ዱንያ በእንደ ልቡ ያለው ሙረበሽ ሙተሸተት ሙፈረቁን ቀልቡሁ ፊ ጀሃነም እየተዓዘበ ነው። ቢገለጥ እንደ እብድ ነው ቀልቡ ውስጥ ያለው። ለይሰ ብሎ እርካታ የለውም ቀልቡ፣ ጡመኒና የለውም። ቁርአን በመቅራት ሲተኛ ያበደ ነው ያለው። ሲነሳ የሚያስበው ሌላ ነው። ሲሄድ እያወራ ነው የሚሄደው። ሲተኛ ሲመጣ እያወራ ማን ጋር ያወራል? ሸይጣን ጋር። لأن الشيطان أسس في قلبه جعل بيت قلبه خلوة له ليفسد أعماله إيمانه። ስለዚህ የሰውዬ ገንዘብ አለመኖሩን ነው የምታየው እንዴ? هو مع ربه يتنعم። الله أكبر። سألني سائل ኢብን ተይሚያ ሲጅኑ ወህኒው ራሱ ጀነት ነው ብለዋል። እየተደበደቡ ጀነት ወህኒ ይሆናል። ኢማሙ አህመድ ሲደበደቡ ነበር። አቡ ሐኒፋ እየተደበደቡ እዛው ሞቱ። فكيف يكون جنة? الله أكبر። የማንችለውን አይሰጠን። እንኳን ሌላ ስድብም ጥፊም እንዳንመታ አላህ ይጠብቀን። ኢማናችን ጎደሎን አንችልም። لا تحملنا ما لا طاقة لنا به። እነዚህ ሰዎች ብትሉ አያማቸው። እዛ የሚያዩት ተዛ የሚቀምሱት ነገር እያጠፋው ነው ያለው። رجل واحد دخل في الإسلام كان أعرفه فسجنوه بعدين በየጠዋቱ ይገርፉታል። بعدما خرج እቤት ምሳ ጠራሁት። እንዴት كيف حالك አልኩት። ወላሂ አለ እንደዚህ አድርገው ተታች ነበር የሚሉትኝ እግሬን እንደዚህ ወላሂ ምንም አይሰማኝም ነበር አለ። ከዛ በፊት የነበረውን እምነቴና ከዛ በኋላ ያለው ወላሂ አይጋጠምም፣ ሰማይና መሬት ነው። ትክክል ሙእሚን የሆንኩት የዛ ጊዜ ነው። እንዴት ዘቅዝቀው እግሬን እንዲመቱኝ እንዴት አይሰማኝም? ያላህን ጉድ ያመንኩት የዛ ጊዜ ነው። ኢብን ተይሚያ حين يضربونه አቡ ሐኒፋ حين حتى مات ሲመቱት አላሁ አክበር لا يخبر እንዲቀምስ እንዳትል አያቅምስም። የማችለውን እቀምሳለሁ ብለህ የማችለውን አታሸክመኝ ማለት ነው። እና እዚህ ዲሃ መሆኑን እዚህ ጫማ እየጠረገ ሁሉን ሊበልጥ ይችላል። ጫማ ይጠርጋል። ላኪን አላህ ጋር ምንድነው ያለው? ምን الذي يعرف إن أكرمكم عند الله أتقاكم አሉና ነብያችን። ላኪን ተቅዋ የሚለው ሌሊት በመቆም ቁርአን በመሐፈዝ ይሄን አይተህ ተሁሉ ይበልጣል እንዳትል አተቅዋ ሆና الذي يقوم الليل يحفظ القرآن ربما يكونون مرائيا لا يعرف سره إلا هو سبحانه وتعالى لا تخبر بما لا تعرفه። ስለዚህ የሰውዬ ከስረተ ዒባዳውን አይተህ ይበልጣል ሰው ሌሎች እንዳትል ሊበልጥ ይችላል ትክክል ተሆነ። ትክክል መሆኑን ስለማታቅ አትናገር። ለምን? لأن محل التقوى في القلب ولا يعرف ما في القلب إلا الله سبحانه وتعالى حتى الأنبياء ولا أولياء والملائكة لا يدري. يلا سرانية لا يعرف الغيب إلا الله. وقيل للذين اتقوا ماذا أنزل ربك ولدار الآخرة خير. ዱንያ በኒዕማ ነበር ያሉት። ቅድም ነግሬሃለሁ። ገንዘብ እኮ የለውም፣ ቤት የለውም። አንድ ክፍል ግብል በ200 ብር ተከራይቶ ቆሸሽ ያለች ሽንት ቤት አጠገብ ነው የተቀመጠው። ጫማ እየጠረገ ይሆናል፣ ሱቅ በደረቴ እየሸጠ ይሆናል። አንተ ታውቃለህ? ያ ሰውዬ ጥሩ ነገር እየኖረ ነው። በምን ኪሱ ያለው ማንም አላገኘውም። ኪሱ የቱ መሰለህ?
እዚህ ቀልቡ ውስጥ ያለው መሐበቱ ረሱልላህ መሐበቱላህ ወመሐበቱ القرآن في قلبه ምንም ሚዛን የለውም። لكن من الذي يعرف ما يعرفه واحد يتنعم بما لا يتنعم به غيره። ጀነት ዱንያ ላይ ጀነት ላይ ያዘጋጀለት ደግሞ ኒዕማ ለዛ ከዚህ ይበልጣል። እዚህ ላይ ይሄ ሰውዬ በጣም ደስተኛ ነበር ማለት ነው። ولو كان في السجن ولو كان مريض ولو كان ስጋ ደዌ ይዞት ቢቆረጥ እንኳ ይሄ ነው። እነዚህ ብቻ እንዳይመስሉህ በሚሊያር የሚቆጠር ዶላር ይዘው አላህ ወልዮች አሉ ደግሞ ሀብቱም ማያሻግላቸው ምንም እንዳላቸው ነፍሳቸውን የማይቆጥሩ ምልክታቸው እዲሃ ጋር ትታያቸው ሀብታም መሆናቸው አይታወቅም። هكذا أصحاب رسول الله لا تميز واحدا منهم ሀብታም እና ድሃው አይለዩም። لا يتميزون يأكلون مع الفقراء ويعيشون مع الفقراء ويلبسون ما يلبسه الناس እንሳስ ሀብታም ላይ ብለው በጣም በሺ የሚቆጠር ገንዘብ አውጥተው ታዲያ የሚለዩበት አይለብሱም ነበረ። እሺ ወለኒዕመ ዳሩል ሙተቂን እነዚህ ሰዎች ሙተቅ መሆናቸውንም እየነገረን ነው። ተቅዋ ማለት ትልቅ ደረጃ መሆኑን እወቁት። ዱንያ ላይ እየተናዓሙ ነው። አላህ ኢማን ሰጥቷቸዋል። ደስታ አለ። ሀብታምም ቢሆን ገንዘቡ ትዝ አይለውም። ቀልቦ ያለው ኢማኑ ቁርአን ጋር ነው ያለው። እነዚህ ሰዎች لهم حسنة في الدنيا ولدار الآخرة لهم خير ዱንያ ከሚኖሩበት በብዙ የበለጠ ጥሩ ኑሮ ነው የሚኖሩት ጀነት ውስጥ። ለምን ሙተቅ ናቸው እያለ ነው። ከሁሉም በላይ ማን ነው? ሙተቅ። ወለኒዕመ ዳሩል ሙተቂን የሙተቆች ሀገር በጣም ያማረች ነች። ኒዕመ ዳሩል ሙተቂን ኒሳአ ወሪጃላ إن الذين اتقوا فوقهم ሌላ ስርፋ ምንድነው የሚለው ሱረቱል ኑን ላይ ሱረቱል ላይ ምንድን ነበር የሚለው እዛ ይልህም إن للمتقين عند ربهم جنات النعيم أفنجعل المسلمين كالمجرمين ሙስሊም ያለው ሁሉ እንዳትይዝ استسلم لأمر ربه وأخلص إيمانه واستسلم. إن للمتقين عند ربهم جنات النعيم أفنجعل المسلمين كالمجرمين إن للمتقين مفازا حدائق جمع حديقة ያ የዱንያው እዚህ እንዲህ አይመስልህ ወአዕናባ ወከዋዒበ አትራባ ይሄን እንኳን አልፈስረውም አይ ስለማይገባችሁ ወከዋዒበ አትራባ زينة الصدر الكعب አሉ ሼክ መሐመድ ሷሊህ ዑሰይሚን زينة الصدر الكعب كعب ማለት ቁርጭምጭምት እንዳይመስልህ። አላሁ አክበር። اللهم اجعلنا من أهل الجنة رب العالمين. درسنا ሰዓት አለ ደርሰን ما شاء الله. اللهم اجعلنا من أهل الإيمان. اللهم إنا نسأله إيمانا كاملا. اللهم إنا نسأله إيمانا كاملا وعملا متقبلا ورزقا واسعا رزقا واسعا رزق القلب والأرواح والأشباح. የዛሂሩን ካልበላህ ዋጋ የለህም። የባጢኑ ተለለ ደግሞ ደረቅ ነው የምትሆነው። رزق الأشباح والأرواح الله ورزقا واسعا وعملا متقبلا وعمرا طويلا مع التقوى والعافية. الله ሰላም ያኖረን። ቁርአንን አላህ ያስወድደን። اللهم اجعلنا أهلا للقرآن.